ቤተሰብ እንደ ዛሬ ጉዶኝ የላችሁ አላቅም። በኢየሱስ ክርስቶስ ስም ድንገት ላያችሁ ላይ ሰው ሲመጣ፣ ድንገት በር ሲንኳኳባችሁ ምንድነው የሚሰማችሁ ስሜት? ዛሬ በቁሜም በህልሜም ያላሰብኩት እንግዳ ቤቴ ከች ከዱባይ፣ የሴትዮዬ የልጁ ሚስት። በስመ አብ እንዴት እንደደነገጥኩ። አሁንማ ከተረጋጋው በኋላ ነው ቪዲዮ ለራሱ እየሰራ ያለሁት። ከተረጋጋው ተንፈስ ነፍሴ መለስ ካለችልኝ በኋላ ወይኔ በስመ አብ ወወልድ ወመንፈስ ቅዱስ፣ እንደ ዛሬ እኔ ደንግጬ አላቅም። እኔ ትምጣ በእርግጥ ግን እቤት ባልኖር ኖሮስ ብዬ በጣም ነበር የተሰማኝ። የትናንትናው ስሜት ነው ዛሬ ትዝ ያለኝ። ትናንትና የለውም ነበረ ቤት። በእውነት በጣም ነው የደነገጥኩት። ጋር ሰላም እግዚአብሔር ይብዛላችሁ። ውድና የተከበራችሁ ቤተሰቦች እንዴት ከረማችሁልኝ? እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በነገራችን ላይ ማለት ነው በጣም ነው የደነገጥኩት። በጣም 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 ከምላችሁ በላይ ማለት ነው። ለምን አትሉኝም? ድንገት ያላሰብኩት ሰው፣ በህይወቴ ያልጠበኩት ሰው እቤት መጣ። እሱም የሴትዮዬ የልጇ ሚስት። በቃ ምን እንደምላችሁ ለራሱ አላውቅም። በዚህ ላይ አሞኛል፣ ብዙ መንቀሳቀስ አልችልም። ሰው ይመጣል ብዬም አላሰብኩም። ትናንትና በዚህን ሰዓት ቤት አልነበርኩም፣ ማታ ነው የገባሁት። ግን የትናንትናው ውሎዬ ዛሬ ቢሆን ኖሮ ብዬ ሳስበው የእውነት በጣም ከባድ ነው። በተለይ ብቻችሁን የምትሰሩ እንደኔ ብቻችሁን ቤት የምትውሉ ልጆች በእውነት በጣም ከባድ ነው። ከዛ security ነው ደውሎ መዳም መታለች ሲለኝ ጠላታችሁ እንደው አመዱ ቡን ይበል ቡን ነው ያልኩት ማለት ነው። እኔ ትምጣ ቤቷ ነው ቤታቸው ነው። ግን አንዳንድ ጊዜ ሳይነግሯችሁ ሲመጡ በጣም ነው የምትደነግጡት። ከዛ በኋላ እንዳለ ልብሷን ምናምን ምናምን ለማየት፣ ቤቱን ለማየት ምናምን በቃ አያየች ሁሉንም ነገር ሄደች። ግን ድንጋጤው የሚገርባችሁ እስካሁን ድረስ አልለቀቀኝም ማለት ነው። በጣም ነው የደነገጥኩት የእውነት ከምላችሁ በላይ ማለት ነው። በቃ እዚህ ላይ አሞኛል። በዚህ ላይ ደግሞ ስራም አልሰራውም ይሄ ሰሞን ማለት ነው። ጽዳት ምናምንም አላጸዳዳውም፣ ዝም ብዬ ነበረ ያለሁትኝ። እንግዳም ስለነበረ ቤት ብቻ ደስም ብሎኛል፣ ቅርም ብሎኛል ማለት ነው። አረቦች ግን ለምን እንደዚህ አንዳንዶቹ ክፉ ለምን እንደሚሆኑ አላውቅም። የእውነት ድንገት ቤት ባልኖር፣ ድንገት የሆነ ቦታ ሄጄ ቢሆን ከባድ ነው። እኔ ድሮ የአክስቴ ልጅ ትለኛለች ማለት ነው። ድሮ ተጠንቀቂ፣ እች ሴትዮ ድንገት ነው የምትመጣው፣ ሳታስቢው ድንገት ላይሽ ላይ ትደርሳለች፣ መታ በር ነው የምታንኳኳው አውቃለሁኝ፣ ግን ዛሬ ትመጣለች ብዬ በህይወቴ አስቤም ገምቼም ምን አለፋችሁ ምንም የማውቀው ታሪክ አልነበረም። እና በጣም ነው የደነገጥኩት። እንደደነገጥኩ እሷ ማውቃብኛለች። ያኔ ግራ ገባት ምናምን ምናምን እና እንደዚሁ በሽቲ ነበርኩኝ ያለሁት ማለት ነው። እንደዚሁ ቢጃማ እንደለበስኩኝ እንደዚሁ እንዳለው ነው የከፈትኩላት ማለት ነው። በቃ ምክንያቱም ልብስ ለመቀየር ለራሱ ጊዜና ሰዓት አላገኘውም ማለት ነው። እና ከላይ እስከታች ከላይ እስከታች ታየኛለች ማለት ነው። እና እንደው ምን አለ እውነት ጠዋት እመጣለሁ ተብሎ ከሰዓት እመጣለሁ ተብሎ ቢነገር ጠዋት፣ ይሄ ክፋትና ምቀኝነት። እኔ በእርግጥ የአክስቴ ልጅ ትለኛለች ብዙ ጊዜ ድንገት ነው የምትመጣው። ድንገት መታስ መምጣት እኮ ደስ ይላል። መታ በእጇ እንዲህ የምታደርገው ነገር እንዲህ እንዲህ ቆሻሻ ቆሻሻ አለበት ወይ እያለች ፊቴን የምጠርግላችሁ በነገራችን ላይ ቤቱን ነው።
ቤቱን ነው የምትጠርገው ማለት ነው። እና ለአዲሱ ዓመት እንመጣለን ብላ ቀጠሮ ይዛ ሄደች እላችኋለሁ። ለአዲሱ ዓመት አሁን ከፊት ለፊታችን በእነሱ ማለት ነው። ወይ ጉዴ! ሲለዛው በሰላም ያድርሰን፣ የሀገሩንም ሰላም ፈጣሪ ይመልስልን። እንኳንም መጣሽ ብዬ ገረመኝም ደነገጥኩም። ቴሌቪዥን እያየው ነበረ ውስጥ ላይ፣ አዎ ውስጥ ላይ ቴሌቪዥን እያየው ነበረ። ምክንያቱም ቴሌቪዥን ገና ስላልተስተካከለ kitchen ላይ ልጁ ክፍል ነበረ ቴሌቪዥን የማየው። ምን ልበላችሁ፣ በቃ ምኑን ይዤ ምኑን እንደምለቀው ግራ ግብት ያለኝ ዕለተ ቀን ቢኖር ዛሬ ዕለተ ቅዳሜ ነው። እኔ መምጣቷ ደስ ብሎኛል፣ ግን ስላልነገረችኝ የሆነ ቅር አለኝ። መንገድ ላይ ለራሱ እያለች እየመጣው ነው ቤት አለሽ ወይ ብትለኝ ምን አለበት? እና የአረቦች ክፋት አንዳንዶቹ ክፉ ክፉ ናቸው። አሁን እቺ የልጁ ሚስት ክፋቷ የታወቀ ነው። እኔ ዛሬ አይደለም በእርግጥ ክፉ መሆኗን ያወቅኩት፣ ግን ይሄ ነገር ተከሰተ እላችኋለሁ። በሽታዬ እያመመኝ የነበረው በቃ ድክምክም ብሎ የነበረ ማውራት ብዙ ብዙ ማውራትን ቪዲዮ ለራሱ ለቃለሁ ብዬ edit ያደረግኳቸው ቪዲዮዎች ነበሩኝ። ብዙ ሰራለሁ ብዬ ያሰብኩት ስራ ነበረ። ፀጉሬን ሁሉ treatment አደርጋለሁ ብዬ በቃ ፀጉሬን ሁሉ ሰራለሁ ብዬ ብዙ አስቤ ነበረና በቃ ያሰብኩት ስራ ሁሉ ጥፍት ፍት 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 ፍት። በዚህ ላይ እያመመኝ ነው ብያችኋለሁ። በቃ ምኑን ከምን ላድርገው? ምኑን ከምን ስራው የምሰራው ስራ ለራሱ ጠፋብኝ። የምሰራው ስራ ሁሉ ጥፍት ቢልብኝ እውነት እንደው ጠላታችሁ እልም ብሎ ይጥፋና ማለት ነው። በቃ በዚህ ላይ አንደኛ ድብርም ብሎኛል፣ በቃ አቅቶኛል ምናምን ምናምን፣ በቃ ለመስራትም ደስተኛ አይደለሁም ዛሬ። የእውነቴን ነው የምላችሁ፣ የፈሰሰች ውሃ እንኳን አንሺ ብትሉኝ ዛሬ ቀን ምንም አይነት ስራ መስራት አልፈለኩም። አንደኛ ቅዳሜ ነው፣ ቤትንም አላጸዳውም። ሲቀጥልም ደግሞ ቢቆሽሽም ባይቆሽሽም የራሳቸው ጉዳይ ነው። እኔ ብታየው እንኳን እንደው በለበሰችው ቀን ለራሱ ብትንደባለልበት መስሎ አይታየኝም። ለምን እሷ ለሴትዮዋ ጥሩ እንደማታወራላት ስለማቅ ማለት ነው። እና ብቻ ዛሬ ስለ ሁሉም ነገር እግዚአብሔር ይመስገን። እኔ በሽታዬን ሁሉ ነው ይዛልኝ የሄደችው በድንጋጤ ውስጥ እላችኋለሁ። በቃ ላበላብ ታውቃላችሁ፣ ላበላብ ነው የሆንኩት። ምክንያቱም ሴትዮዋ ለምን ላበላብ ሆንኩኝ ግን already እኔ ለመሄድ ተዘጋጅቻለሁ ወደ ሀገሬ። ለምን ደነገጥኩ? ያው በእርግጥ ድንገት ዱባይ ነው ያለችው ብላችሁ ቤሩት ነኝ በር ክፈች ስትባሉ ለምን አደነግጡ? ወላ ያስደነግጣል፣ ያስደነግጣል፣ እናንተዬ ያስደነግጣል። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። በፍጹም ያላሰብኩት። እናንተ ብትሆኑ ምንድን ነው የምታደርጉት? እኔ በጣም ደንግጬ በቃ ደርቄ ነው የቆምኩት። በሩን ከፍቼ በቃ ምን ልበላ ሰላምም ለማለት ግራ ተጋባው። እንዴት መጣች የሚለውም ሰርግ አለብኝ አለች። አሁን ፀጉር ቤት ሄዳለች፣ ፀጉር ቤት ሄዳለች። ፀጉሯን ልትሰራ ምናምን ምናምን ሰርግ አለባት። እናቷ እዚህ ቤሩት ናት ማለት ነው። እዚህ ነው የሚኖሩት፣ ከኛ ቤት በላይ ናቸው። እና ትናንትና ነው የመጣሁት ብላኝ ቁጭ አያችኋ። እኔ ትናንትና በጣም አምሽቼ ነው የገባሁት ወደ ቤት ከምላችሁ በላይ ሰዓት ወስጄ አምሽቼ ምናምን ምናምን ነገር። ስለ ሁሉም ነገር እግዚአብሔር ይመስገን guys ኦች፣ ድንጋጤ ሳልነግራችሁ አልቀርም ብዬ ነው ወላ።